የሰውየው ስም ዊሊያም ፓውንድስቶን ይባላል። እሱም እውቅ የሆነ አሜሪካ ውስጥ ያለ ሳይንቲስት ነው እና የሆነ ሰዓት ላይ ምርጥ idea ይመጣለታል። እሱም ምንድን ነው? ለምንድን ነው የፈተና መልሶችን ሳይንሳዊ በሆነ መንገድ ማንገምተው የሚል ጥያቄ በአይምሮ ውስጥ ይፈጠራል። ስለዚህ ይህንንም ለመመለስ ወደ 34 ዩኒቨርሲቲዎችና ትምህርት ቤቶች ይሄዳል። ከነዛም ውስጥ 100 የሚሆኑ የተለያዩ የሆኑ ፈተናዎችን ይሰበስብና ምርምሩን ይጀምራል ማለት ነው። ስለዚህ እነዚህን ምርምሮች ካካሄደ በኋላ Rock Break Scissors የተባለ መጽሐፍ ይጽፋል ማለት ነው። ሙሉ ያጠናውን በጠቅላላ ጠቅልሎ ማለት ነው። ከዛ በኋላ ይህ መጽሐፍ ምን ይሆናል? በዓለማችን ውስጥ ካለው ብቸኛውና የመጀመሪያው scientific የሆነ guessing ያለበት ወይንም ግምታዊ የሆነ መጽሐፍ ይሆናል እና እውቅናም በጣም ያገኛል ማለት ነው። እንዲሁም ለብዙ researcher ኦች basement ና እንደ reference ያገለግላል ማለት ነው። በዛሬው ቪዲዮ የማናቃቸውን ጥያቄዎች ወይንም ተዘጋጅተን አንብበን ፈተና ላይ ከገባን በኋላ ማናቃቸውን ወይንም ግራ የገቡንን ጥያቄዎች እንዴት scientific በሆነ መንገድ ገምተን እንደምናልፍ የምናይበት ይሆናል። እነዚህ ዘዴዎች ደግሞ ከ class ፈተና አልፈው እስከ national ፈተና entrance ን፣ ሚኒስትሪን፣ ማትሪክን የጨመሩ ጥያቄዎችን እንዴት በቀላሉ ሰርተን እንደምናልፍ የሚሆን የምናሳያችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም ቪዲዮውን like በማድረግ ጀምሩ። አሁን እስኪ ብዙ ሳንቆይ ወደ ዘዴዎቹና ወደ መፍትሄዎቹ እንሂድ። ወደ ቪዲዮ እንቀጥል። እዚህ ጋር ወደ ቪዲዮ ከመግባታችን በፊት በደንብ ላስጠነቅቃችሁ የምወደው ነገር በፈተና እነዚህን ዘዴዎች ብቻ ተማምናችሁ ከገባችሁ ጥሩ ውጤት አታመጡ። እነዚህ ከተዘጋጀን በኋላ ጥሩ ውጤትም ለማምጣት ፈተና ላይ ገብተን ማናቃቸውን ጥያቄዎችን ብቻ ነው ገምተን ልናልፍባቸው የምንችለው እንጂ ሙሉ ጥያቄ ታገኛላችሁ ማለት አይደለም። ስለዚህ 100% እነዚህ ነገሮች ላይ አትተማመኑ። ይልቁንም ተዘጋጅታችሁ ገብታችሁ እነዛን ጥያቄዎች ካላወቃችኋቸው አንዳንድ ጥያቄዎች ገምታችሁ የምታልፉበት ዘዴ ነውና ይሄንን ነገር ላሳስብ እወዳለሁ። አሁን እስኪ ወደ አንደኛውና ወደ መጀመሪያው እንለፍ። እንግዲህ ዊሊያም ፓውንድስቶን መጽሐፉ ላይ እንደጻፈው የመጀመሪያ ምርጫ ጥያቄ ላይ በሚሆንበት ጊዜ ምርጫ ላይ none of the above ወይንም all of the above ካለ ከሌሎቹ ከአራቱ ወይንም ከሶስቱ ምርጫዎች ከፍተኛ chance ያለው እሱ ነው። ስለዚህ እሱ ላይ ሙሉ ይላል። ስለዚህ እሱን መልሱን የማታውቁት ከሆነ በአብዛኛውን ጊዜ ምንድን ነው የሚሆነው? All of the above ወይንም none of the above ወይንም ሁሉም መልስ ነው ወይንም ሁሉም መልስ አይደለም የሚለው መልስ ነው ማለት ነው። ስለዚህ እሱን መሙላታችሁን እንዳትረሱ። እሱም ምንድነው? ካላወቃችሁት ነው። እሱም አሁንም 60% ነው ያለው መልስ የመሆን chance ማለት ነው። ስለዚህ ላይሆንም ላይሆንም ይችላል። ሁለተኛ፣ ረጅም የሆኑ ምርጫዎች አብዛኛውን ጊዜ መልስ ናቸው ይላል። ምክንያቱም አብዛኛውን ጊዜ አስተማሪዎች ተማሪዎች መጥተው እንዳይከራከሯቸው ወይንም ያ ነገር አከራካሪ እንዳይሆን ቁልጭ ያለ መልስ ማስቀመጥ ይወዳሉ። ስለዚህ በአብዛኛውን ጊዜ ምርጫ ላይ ያለው እንትን sentence ረጅም ከሆነ ወይንም ብዙ ማብራሪያ ካለው ያ ነገር ምንድን ነው ማለት ነው? መልስ ነው ማለት ነው። ሌላኛው ሶስተኛው ነገር ደግሞ ምርጫ ላይ በምንሆንበት ጊዜ always ወይንም never ያለበት ነገር ምንድን ነው ማለት ነው? መልስ አይደለም ማለት ነው። በፍጹም always ወይንም never ወይንም ሁሉም ወይንም በአብዛኛው የሚል ነገር ካያችሁ እነዛ ነገሮች መልስ አይደሉምና እንዳትሞሏቸው፣ እያሳሳታችሁ ነው ማለት ነው። በሌላኛው ደግሞ ሁለት ተቃራኒ የሆኑ ምርጫዎች ካሉ፣ ለምሳሌ A B C D ያለ አይደለም እንደምናየው እዚህ ላይ ሁለት ተቀራራቢ ተቃራኒ የሆኑ ነገሮች ካሉ ምንድን ነው ማለት ነው? ከሁለት አንዱ ነው መልሱ ማለት ነው። ስለዚህ ሌላውን ትተን እነሱ ላይ ምን ማድረግ አለብን? Focus ማድረግ አለብን ማለት ነው። ስለዚህ ከሁለት አንዱ መልስ መሙላት ይጠበቅብናል ማለት ነው። ሌላኛው ነገር ደግሞ ሁለት መልሶች ወይንም ለምሳሌ አንድ፣ ሁለት፣ ሶስት እያለ አይደለም የሚሄደው መልሶቹ፣ ለምሳሌ ስድስተኛ ጥያቄና ሰባተኛ ጥያቄ መልስ የሞላናቸው መልስ ስምንተኛ ጥያቄውን ካላወቅን ስምንተኛውን ምን ከሰባተኛ ከስድስተኛና ከሰባተኛ የተለየ መልስ መሙላት አለብን። ምክንያቱም በአብዛኛውን ጊዜ መልሶች ተደጋጋሚ አይሆኑም ወይም የተለየ መልስ ነው የሚሆኑት። ስለዚህ የተለየውን መልስ ብትሞሉ፣ ከመጀመሪያው ከበፊት ካሉት ጥያቄዎች የተለየውን መልስ ብትሞሉ መልሱን የማግኘት chance ኣችሁ ከፍተኛ ነው። ስለዚህ በምትሞሉበት ጊዜ ከፊት ያለውን መልስ B B ከሆነ የሞላችሁት ቀጥሎ ያለው መልስ ላይ B የመደገም chance ኡ rare ስለሆነ ሌላ መልስ ሙሉ ማለት ነው። ስለዚህ እሱን እያሰባችሁበት። ሌላኛው ነገር ደግሞ ሁለት አይነት ምርጫዎች አሉ። በእሱ አካሄድ ምንድነው? ከ A እስከ D ድረስ ABCD የሚል ጥያቄ አለ። ሌላኛው ደግሞ ABCDE አለ። ሌላ አምስተኛ የሚጨመር ማለት ነው። ስለዚህ በመጀመሪያው ላይ በአራት ምርጫዎች ካሉን ከአራቱ ጊዜ እሱ ከሰራቸው ጥያቄዎች ውስጥ በአብዛኛው ጊዜ መልሱን ያገኘው B ነው እና መልሱን ማታውቁት ከሆነ ያው እንደ tip ነው፣ B ብላችሁት ሙሉ። ያው ቅንድባችሁን እና ምራቃችሁን ከምትጠቀሙ እንደዚሁ B ብላችሁ ብትሞሉት ጥሩ ነው ማለት ነው። ሌላኛው ግን more effective የሆነው ነገር ምንድን ነው? አምስተኛ ምርጫ ከተጨመረ E ወይንም ከአምስተኛ ምርጫ ከተጨመረ አብዛኛውን ጊዜ መልስ የመሆን chance ኡ ምንድን ነው? ያ የተጨመረው ነው ማለት ነው። ስለዚህ እሱን መሙላታችሁን አትርሱ። ምርጫውን መልሱን ካላወቃችሁት ነው። አንዳንዴ ይሸውዳችኋል፣ ላይሆንም ይችላል። ስለዚህ እሱ ጋም መጠንቀቅ አለባችሁ ማለት ነው። እንግዲህ እስካሁን ያየናቸው በ multiple choice ላይ ያሉት ናቸው። እነሱም ከ national ፈተና ላይ ያሉት በጣም ያግዛችኋል ማለት ነው። አሁን ደግሞ እስቲ በ class ፈተና ላይ ያሉት true false ን የጨመረ ደግሞ እንዴ እንግዲህ ዊሊያም ፓውንድስቶን እንዳለው ወይንም እንደሰራው research ወደ 2500 ምናምን ጥያቄዎችን ሰርቷል ይሄ ሰውዬ እና ከዛ ውስጥ በአብዛኛው መልሱን ያገኛቸው true ናቸው። ስለዚህ ምንድነው ይሄ ምክንያቱ ያለው? አብዛኛውን ጊዜ አስተማሪዎች በስንፍና የሚሆን ወይንም ደግሞ false የሆነ ነገር ከመመስረት ይልቅ እውነተኛውን ነገር ስለሚያስቀምጡ አብዛኛውን ጊዜ true የመሆን chance ኣቸው ከፍተኛ ነው። ስለዚህ true ብላችሁ ብትሞሉ መልሱ ምን ታደርጋላችሁ? ታገኙታላችሁ ማለት ነው። ሌላኛው ሁለተኛው ነገር ደግሞ ያስቀምጠው የመጀመሪያውን ጥያቄ ለምሳሌ አንደኛውን ጥያቄ true ብላችሁ ከሞላችሁት ሁለተኛው ጥያቄ የሚሆነው false ነው ማለት ነው። ማለትም የሁለተኛው ከመጀመሪያው ጋር የመመሳሰል እንትኑ በጣም ዝቅተኛ ነው ማለት ነው። Almost ወደ 64% ይለያያል እና ከመጀመሪያው ከፊት ለፊት ከሞላችሁ ጥያቄ የተለየ መልስ ብትሞሉ ከፍተኛ የማግኘት chance ኣችሁ high ነው ማለት ነው። ስለዚህ እነዚህ ነገሮች ብትጠቀሟቸው ጥሩ ነው። አሁን የማስጠነቅቃችሁ ነገር እነዚህ ነገሮች ምንድን ናቸው? መልሱን ካላወቃችሁት ብቻ ነው እንጂ ብዙ ጊዜ 100% አይሰሩም ማለት ነው። እናም ውድ ቤተሰብ፣ እንግዲህ በዛሬ ቪዲዮ እንዴት scientific የሆነ guess ኦችን ተጠቅመን መልሱን እንደምናገኝ አይተናል። እንግዲህ አሁንም እነዚህ ነገሮች በስርዓት ተጠቀሙባቸው፣ በጣም ጠቀሜታ አላቸው። የተለያዩ ለፈተና የሚያግዙ እዚሁ Smart App YouTube ላይ እንደዚህ ገብታችሁ Smart App ገብታችሁ ከዛ ይኸው እነዚህን ቪዲዮዎች ምን ማድረግ ትችላላችሁ? ማየት ትችላላችሁ ማለት ነው። እናም በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ሳምንት እላለሁ። ቻው ቻው።